ጤና ይስጥልን በድጋሚ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራፍ 2 የአጀንዳ ጉዳዮችና ሌሎች በርካታ ርዕሰ ጉዳዮችን ይዞ ተመልሷል።
በቆይታችን እስከ 8 ሰዓት ድረስ የሀገር ውስጥና የውጭ ሰፊ ጉዳዮችን እንዳስሳለን። መታሰቢያ ደረጀና ጌታቸው ይግዛው ዜና ኢትዮጵያን እየመራን አብረናችሁ ቆይታ እያደረግን እንገኛለን። የ7 ሰዓት አበይት ጉዳዮቻችንን አስቀድመን እንጠቁማችሁ።
በፖለቲካ ልዩነት ነፍጥ ያነገቡ ዜጎች የሰላማዊ ውይይት አማራጭ እንዲከተሉ የኢትዮጵያ ሃይማኖት ተቋማት ጉባኤ ጥሪ አቀረበ።
የኢትዮጵያ አየር መንገድ በ2017 በጀት ዓመት 7.6 ቢሊዮን ዶላር ገቢ ማግኘቱን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ።
ባለፈው አንድ ዓመት በለውጥ ትግበራ አብዛኞቹ ዩኒቨርሲቲዎች የተሻለ አፈጻጸም ማስመዝገባቸውን ትምህርት ሚኒስቴር ገለጸ።
ከውጪ የእስራኤል ጠቅላይ ሚኒስትር የጋዛውን ጦርነት አሳካበታለሁ ያሉትን እቅድ ይፋ አደርጋለሁ ሲሉ ተናገሩ።
በዜና ኢትዮጵያ የስፖርት መረጃ ደግሞ ቼልሲ በአዲሱ ባለሀብት ቶድ ቦሊ ስር በ3 ዓመታት ውስጥ 50 ተጫዋቾችን በማስፈረም ወደ ስብስቡ ቀላቀለ።
በዜና ኢትዮጵያ ቆይታችን በተለያዩ አካባቢዎች ላይ ከሚገኙ ባልደረቦቻችን ተጨማሪ መረጃዎችን እንጋራለን። እንዲሁም በመራረጥናቸው ጉዳዮች ላይ ተጨማሪ ሀሳብ የሚያጋሩን እንግዶችንም እንዲሁ ጋብዘንላችኋል። ብሩክታዊት አስራትን እናገኛታለን። በቀጥታ መስመራችን ላይ ነው የምትገኘው። የኢትዮጵያ አየር መንገድ በዓመቱ የነበረውን አፈጻጸም በተመለከተ ለመገናኛ ብዙኃን ዛሬ መግለጫ ሰጥቷል። መግለጫውን ተከታትላለች። ምን አዳዲስ ጉዳዮችን ይዟል የሚለውን ወደ በኋላ ላይ ጥቆማ ትሰጠናለች። ሞላ አለማየሁንም እንዲሁ እናገኘዋለን። የከፍተኛ ትምህርት ተቋማት የለውጥ ምክር ቤት ጉባኤ ማጠቃለያ እየተካሄደ ነው። በዚህ የማጠቃለያ ጉባኤ ላይ የተነሱ ዋና ዋና ጉዳዮችን እሱ ደግሞ ይጠቁመናል። ወደ ሀረር ስንሻገር ቴዎድሮስ ታደሰን እናገኘዋለን። መግቢያችን ላይ የጠቆምናችሁ አራተኛው ሀገር አቀፍ የሰላም ኮንፈረንስ በሀረር ተካሂዷል። የነበረው ሁነት ምን እንደሚመስል ከቴዎድሮስ ጋር ቆይታ እናደርግበታለን። እንዲሁም ደግሞ በአጀንዳ ጉዳያችን ላይ እንግዳ ጋብዘንላችኋል። እንግዳችን ባህር ዳር ስቱዲዮ ነው የሚገኙት። በኦርቶዶክስ ተዋሕዶ ቤተክርስቲያን ባህር ዳር ሀገረ ስብከት መምህርና ተመራማሪ ዶክተር ይትባረክ ደምለው በአጀንዳ ጉዳያችን ላይ በቆይታችን ይቀላቀሉናል።
ከኢትዮጵያ ቴሌቪዥን ዜና ኢትዮጵያ ጋር አብራችሁ እንድትዘልቁ እንጋብዛለን።
በመጪዎቹ 10 ቀናት አልፎ አልፎ በሚኖር የከባድ የዝናብ መጠን ለጎርፍ ተጋላጭ በሆኑ ተፋሰሶች ላይ ቅጽበታዊ የጎርፍ አደጋ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ይህም በተለይ በምዕራብ፣ በደቡብ ምዕራብና በሰሜን ምዕራብ እንዲሁም በመካከለኛ የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ መጠን ያለው የዝናብ መጠን ሊከሰት እንደሚችልም ተናግሯል። በተመሳሳይ በቁልቁለታማ፣ ረግራጋማና ተዳፋታማ ቦታዎች ላይ የመሬት መንሸራተት አደጋ ሊኖር ስለሚችል ዜጎች ጥንቃቄ አድርጉም ተብላችኋል። የመሬት መንሸራተት አመላካች ምልክቶች ሲስተዋሉ ማለትም የመሬት መሰንጠቅ፣ የዛፎች ማዘንበልና እንዲሁም በተራራማ ቦታዎች ላይ ያልተለመዱ ምንጮች ሲስተዋሉ እንዲሁም የአፈር እንቅስቃሴና የመንሸራተት ምልክቶች ከተስተዋሉ ተገቢውን ጥንቃቄ ማድረግም ይገባል።
በዜና ኢትዮጵያ ሪፖርተሮቻችን በቀጥታ መስመር ላይ ገብተው ተጨማሪ መረጃዎችን ወደሚያጋሩባቸው ጉዳዮች እናልፋለን። የኢትዮጵያ አየር መንገድ በ2017 በጀት ዓመት 7.6 ቢሊዮን ዶላር ገቢ ማግኘቱን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ተናገሩ። ገቢው ከ2016 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ8% እድገት ማሳየቱን የ2017 በጀት ዓመት የስራ አፈጻጸሙን ለጋዜጠኞች ባቀረቡበት መድረክ ላይ ተናግረዋል። መግለጫውን የተከታተለችው ባልደረባችን ብሩክታይት አስራት ተጨማሪ መረጃዎችን ልታጋራን ደግሞ በቀጥታ መስመራችን ላይ ነው የምትገኘው። ብሩክታይት እንደምን ውለሻል? አየር መንገዱ በ2017 ያስመዘገባቸው እድገቶችና በዓመቱ የገጠሙ ተግዳሮቶች ምንድን ናቸው? በተለይም ከሰሞኑ በተለያዩ መገናኛ ብዙኃን ላይ አየር መንገዱ ለራሽያ አውሮፕላን በኪራይ ሊሰጥ ነው የተባለው ጉዳይስ ምን ሀሳብ ተነሳበት?
አመሰግናለሁ። በድጋሚ እንግዲህ ቀደም ሲል እናንተም እንዳነሳችሁት ዛሬ የኢትዮጵያ አየር መንገድ የ2017 አፈጻጸም ሪፖርቱን ለመገናኛ ብዙኃን መግለጫ ሰጥቷል። በዚህም ሰዓት እንግዲህ በ2017 በጀት ዓመት 7.6 ቢሊዮን ዶላር ገቢ የተገኘበት መሆኑን አንስተዋል።
ከዛ ባሻገርም የ2017 በጀት ዓመት ከ2016 በጀት ዓመት አንጻር ትልልቅ ስኬቶች የተገኙበትና ትልልቅ እድገቶች የታዩበት መሆኑን ነው ያነሱት። ከዛ ባሻገር እንግዲህ በሀገር ውስጥ እንዲሁም ከውጭ በተደረገ በረራ ከ19 ሚሊዮን በላይ ደንበኞችን አየር መንገዱ ማጓጓዝ ችሏል። ከዛ ባሻገር በአንድ ዓመት ውስጥ ስድስት አዳዲስ ጣቢያዎችን በመክፈት አዳዲስ መዳረሻዎችንም ማስፋቱን አንስቷል። ከዛ ባሻገር 785 ሺህ በላይ ካርጎም ማጓጓዝ ተችሏል። ይህም ከ2016 በጀት አንጻር ሲታይ የ8% እድገት አሳይቷል ነው የተባለው። አየር መንገዱ ከዚህ በተጨማሪ የተለያዩ የስራ እድሎችን ለተለያዩ ሰዎች እንደሚያመቻች ይታወቃል። ከዛ ጋር በተገናኘ ለ1557 የሚሆኑ የአቪዬሽን ሙያተኞችን አሰልጥኖ ወደ ስራ ማስገባቱን ነው ያነሳው በመድረኩ። ከዛ ባሻገር የሰራተኞች የቤት ችግርንም ከመቅረፍ አኳያ ትልልቅ ስራዎችን እየሰራ እንደሚገኝ ነው ያነሱት። ከዛ ባሻገር በሀገር ውስጥ ብቻ 21 ኤርፖርቶች ያሉ ሲሆን አምስት አዳዲስ ኤርፖርቶችንም እየገነባ መሆኑን የተቋሙ ዋና ስራ አስፈጻሚ መስፍን ጣሰው በመግለጫው ላይ ተናግረዋል። ከዛ ባሻገር እንግዲህ ዲጂታል ቴክኖሎጂን በማሳደግ የተገልጋዮችን እንግልትን መቀነስ መቻሉን ነው በ2017 በጀት ዓመት የተነሳው ማለት ነው። ከነዚህ በተጨማሪ መንገደኞችን የሚያስተናግዱበት ተርሚናሎች ቁጥር ተጨምሯል። እንዲሁም ደግሞ የአውሮፕላን ቁጥርም በሰፊው እድገት ማሳየቱ ከ2016 በጀት አንጻር እድገት ማሳየቱን ያነሱት። በቢሾፍቱ ከተማም ሊገነባ እቅድ የተያዘለት ዓለም አቀፍ ኤርፖርት አለ። ይህም ኤርፖርት እንግዲህ ወደ 10 ቢሊዮን ዶላር ወጪ ይደረግበታል ተብሎ ይጠበቃል። ይህም ደግሞ ግንባታው ሲጠናቀቅ የስራ እድል ፈጠራን በሰፊው የሚያሰፋ፣ የቱሪዝምን መዳረሻ የቱሪዝምን ቁጥር የሚጨምር፣ የሀገሪቱን ገቢ እንዲሁም ደግሞ የተቋሙንም ገቢ በሰፊው የሚጨምር መሆኑን ያነሳው። ከዛ ባሻገር እንግዲህ ከሰሞኑ ደግሞ በተለያዩ መገናኛ ብዙኃን ሲንሸራሸር የነበሩ መረጃዎች ነበሩ። ለራሽያ የአውሮፕላን ኪራይ ያቀርባል ተቋሙ የሚል መረጃ ቀርቦ ነበረ። ይህ ፍጹም ስህተት የሆነ መረጃ መሆኑን ነው የተቋሙ ዋና ስራ አስፈጻሚ ያስታወቁት ማለት ነው። በ2017 በጀት ዓመትም እንግዲህ የተለያዩ ተግዳሮቶች ገጥመውት ነበረ ተቋሙ። ከነዚህ መካከል አንደኛው እንግዲህ እንደሚታወቀው በተለያዩ አካባቢዎች ግጭቶችና ጦርነቶች መከሰታቸው ይታወቃል። ይህም ደግሞ የአውሮፕላን የሚንቀሳቀስበት ቦታ እንዲገደብ እንዳደረገውና የእንቅስቃሴ ሁኔታ እንዲቀንስ አድርጓል። ይህ ቢሆንም እንኳን ግን ገቢው ከ2016 በጀት አንጻር ሲታይ የተሻለ ገቢ እንደተገኘበት ነው በመድረኩ የተነሳው ማለት ነው። ከዛ ባሻገር እንግዲህ በተለያዩ ጊዜያት የዋጋ ጭማሪ እንደሚያደርግ ሲደጋገም ይነገራል፣ ሲነገር ይደመጣል ማለት ነው። ከዚህ ጋርም በተገናኘ ዋና ስራ አስፈጻሚው ያነሱት ሀሳብ አለ። በተለይም ደግሞ በሀገር ውስጥ የሚደረጉ በረራዎች ብዙ ጊዜ ጭማሪ የሚደረግባቸው እንዳልሆነ ነው ያነሱት። ከዚህ ጋርም በተገናኘ ወደ 28 ሚሊዮን ዶላር አካባቢ ኪሳራ ገጥሞታል ከዚህ ጉዳይ ጋር በተገናኘ ማለት ነው። ሌላኛው ደግሞ የተለያዩ የአውሮፕላን መለዋወጫ ችግሮች በመግጠማቸው በተለይም ከኮቪድ በኋላ ይህ ችግር አሁንም ድረስ እየተስተዋለ ነው። በዚህ ምክንያት ደግሞ የአውሮፕላኖች አንዳንዶች እንዳይንቀሳቀሱ እንዳደረገው ነው የተነገረው። እንዲሁም ደግሞ ከዚህ ባሻገርም በዚህ በተያዘው በክረምት ወቅት የሚታዩ ጭጋጋማ የሆኑ አየሮችን ይህንንም አስመልክቶ የተለያዩ አውሮፕላኖች ችግር እየገጠማቸው እንደሆነ ሲነገር ይደመጣል። ለዚህም ደግሞ መፍትሄ ተብሎ የተቀመጡ የተለያዩ ቴክኖሎጂዎች እንዲሁም መሳሪያዎች ችግሩን ይቀርፉታል ተብሎ ይጠበቃል። እንግዲህ በመድረኩ ሲነሳ የተነሱ ሀሳቦች እነዚህ ነበሩ።
ብሩክታይት፣ በቀጥታ መስመራችን ላይ ገብተሽ ላደረስሽ መረጃ ከልብ እናመሰግናለን። መልካም ቀን እንመኛለን።
ይህ የኢትዮጵያ ቴሌቪዥን ነው። ካፍታ በኋላ በዜና ኢትዮጵያ ስንመለስ ኢትዮጵያ ማረፊያ ሀገር ይሆናለች ስለሚለውና በአዲስ አበባ የሶሪያ ምግብ ቤት ከፍቶ ስለሚኖረው ሶሪያዊ የምንነግራችሁ ይኖራል።
ዜና ኢትዮጵያ ነው እየተከታተላችሁ የምትገኙት። ወደ አጀንዳ ጉዳያችን እናልፋለን። በፖለቲካ ልዩነት ነፍጥ ያነገቡ ዜጎች የሰላማዊ ውይይት አማራጭ እንዲከተሉ የኢትዮጵያ የሃይማኖት ተቋማት ጉባኤ ጥሪ አቅርበዋል። አራተኛው ሀገር አቀፍ የሰላም ኮንፈረንስ በሐረር ከተማም ተካሂዷል። በዚህም የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በጠመንጃ መፍትሄ መፈለግ ጥፋትን በማስከተሉ ይህንን ጥላቻን በማጥፋት ሰላምን በመትከል አንድነትን ማጠናከር ከሁሉም ይጠበቃል ብለዋል። በአማራ፣ በኦሮሚያና በትግራይ ክልል አሁንም መፍትሄን በትጥቅ ትግል የሚፈልጉ ወገኖች የሰላም አማራጭ እንዲከተሉም በኢትዮጵያ ሃይማኖት ተቋማት ጉባኤ ስም ጥሪ አቅርበዋል። በጉዳዩ ላይ ተጨማሪ መረጃዎችን የሚያጋራን ሪፖርተራችን ቴድሮስ ታደሰ ነው። በቀጥታ መስመራችን ላይ ነው የሚገኘው። ቴድሮስ እንደምን ውለሃል? በአራተኛው ሀገር አቀፍ የሰላም ኮንፈረንስ ላይ ምን ምን መልእክቶች ተላለፉ?
መልካም ጌታቸው፣ እንግዲህ የአራተኛው ሀገር አቀፍ የሰላም ኮንፈረንስ ከትላንትና ዕለት ጀምሮ በዚህ በሀረር ከተማ በተለያዩ መርሃ ግብሮች የተከናወነ ይገኛል። እንግዲህ በአጠቃላይ በተለይ ደግሞ ከዚህ ከሃይማኖት ለሰላም ግንባታ እንዲሁም ደግሞ ለእርቅና ለፍትህ ካላቸው ሚና ጋር እንዲሁም ደግሞ የሰላም ኮንፈረንስ በራሱ አጠቃላይ ያለው አስፈላጊነትና ሂደቱን በተመለከተ የተለያዩ ውይይቶች በትላንትናው ዕለት ሲካሄድ ቆይቷል። በዛሬው ዕለት በማጠቃለያ ፕሮግራሙም እንግዲህ በኢማም አህመድ ስቴዲየም የተለያዩ የሃይማኖት አባቶች መልእክቶቻቸውን ያስተላለፉበትና ለቀጣይ አምስተኛው ሀገር አቀፍ የሰላም ኮንፈረንስ ለሚያካሂደው ክልልና ከተማ አስተዳደር ደግሞ የሰላም ዋንጫ ሽግግር የተካሄደበት ነው። በአጠቃላይ እንግዲህ በመድረኩ ላይ በተለይ ህዝቦች ለሰላም አንድ ላይ መነሳት እንደሚገባቸው፣ ኢትዮጵያ ባለፉት በርካታ ዓመታት በግጭቶችና በጦርነቶች ብዙ የሰውና የንብረት ውድመትን እንዳስከተለች፣ አሁን ላይ ግን ያልተሞከረው አማራጭ የሰላም አማራጭ በመሆኑ የተለያዩ አካላት በውይይት የሚያምን ማህበረሰብ ለመፍጠር በሚደረገው ሂደት ውስጥ ሚናቸውን እንዲወጡ ተጠይቋል። ከዚህም ባሻገር በቀደም ሲል እንደተጠቀሰው በኦሮሚያ፣ በትግራይና በአማራ ክልል በተለይ ችግሮቻቸውን፣ ጥያቄዎቻቸውን በአፈሙዝ ለመመለስ የሚጥሩ አካላት አሁን ላይ ወደ ሰላም አማራጭ እንዲመጡና በውይይት ችግሮቻቸውን እንዲፈቱም ጥሪ የቀረበበት ፕሮግራም ነበረ። እንግዲህ አጠቃላይ የአምስተኛውን ደግሞ የሀገር አቀፍ የሰላም ኮንፈረንስ እንድታዘጋጅ የአርባ ምንጭ ከተማ ተመርጣለች። በዚህም አጠቃላይ የሰላም ዋንጫ ሽግግሩም ከሀረሪ ክልል ወደ አርባ ምንጭ ተካሂዷል ማለት ነው። እንግዲህ የሃይማኖት አባቶችን በዚሁ ወቅት ባስተላለፉት መልእክት በተለይ ምዕመኑን ማስተማር መከተል እንደሚገባቸው፣ ትክክለኛ የሃይማኖቱን አስተምሮ የሃይማኖት አባቶች በሚሄዱት መንገድ፣ በሚያስተምሩት መንገድ ምዕመኑ መከተል እንደሚገባው፣ እንዲሁም ደግሞ የሃይማኖት አባቶች ሚናቸውን ደግሞ በአግባቡ መወጣት እንዳለባቸው ነው የተጠቀሰው።
ቴድሮስ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ይህንኑ ጉዳይ ይዘን እንቀጥላለን። ተመልካቾች፣ ተጨማሪ ማብራሪያ እንዲሰጡን ሁለት እንግዶችን ጋብዘናል። የምናስቀድመው በኦርቶዶክስ ተዋሕዶ ቤተክርስቲያን ባህር ዳር ሀገረ ስብከት መምህርና ተመራማሪ የሆኑትን ዶክተር ይትባረክ ደምለውን ነው። ዶክተር እንዴት ውለዋል? እጅግ አድርገን እናመሰግናለን ስለ ጊዜዎት። እንግዲህ አምስተኛው የሃይማኖት ተቋማት ጉባኤ በቀጣይ ይከናወናል ተብሎ ይጠበቃል። አሁን ደግሞ ሀረር ከተማ ላይ ይህ የሰላም ጉባኤ ተከናውኗል። ከዚህ ቀደም ባህር ዳር ላይ መደረጉ ይታወሳልና እንደው በተለይ በአማራ ክልል ዘላቂ ሰላምን ለማስፈን ይህ ጉባኤ ምን ሚና ይኖረዋል?
አመሰግናለሁ። በሰላም ጉዳይ ላይ መነጋገር በተለይ ለሃይማኖት ተቋማትና ለሃይማኖት መምህራን የመጀመሪያ አጀንዳቸው ነው። የሰላም ምንጭ ስለሆኑ ሀገር በሚታወክበት ጊዜ እንደ መድኃኒት የሚቆጠሩት በእድሜ ጠገብ አዛውንቶችና የሃይማኖት ምሁራን ናቸው። ክፋት ምን ያህል ጥፋት እንደሚያመጣ፣ በጎነት ደግሞ ሀገር እንዴት እንደሚገነባ አስቀድመው በእውቀትም በእድሜም የተካኑ ስለሆኑ የሚያስታርቁ ብፁዓን ናቸው ተብሎ በወንጌል ስለተነገረ ትልቁ ኃላፊነታቸው ነውና ተደጋጋሚ ጉባኤያት በኢትዮጵያ ክልሎች መካሄዳቸው የሀገሪቱን ሕመምና በሽታ ለመፈወስ ሁነኛ መድኃኒት ነው ተብሎ ስለሚገመት ሀገሪቱ ከገባችበት የግጭት አዙሪት ነፃ ሊያወጣና ዜጎቿን በስምምነትና በመደማመጥ ላይ የተመሰረተ የጋራ አስተዳደር እንዲኖራቸው ትልቅ ሚና ይኖረዋል ተብሎ ይገመታል።
ምናልባት እንደው የሃይማኖት መሪዎችና የሀገር ሽማግሌዎችስ ለዘላቂ ሰላም መስፈን ሊኖራቸው የሚገባውን ኃላፊነት በምን መንገድ ሊወጡ ይገባል ይላሉ?
የሃይማኖት ተቋማት መሪዎችና የሀገር ሽማግሌዎች ቅድም እንዳልሁት ግጭት በሚከሰትበት ጊዜ የማስማማት፣ የማስታረቅ፣ ሰላም የማውረድ ኃላፊነት አለባቸው። ይሄ እንዲሁ ዝም ብለን ችግር ውስጥ ስንገባ የምናነሳው ሳይሆን በመጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 5 ቁጥር 13 እና 14 ላይ የሚያስታርቁ ብፁዓን ናቸው ተብሏል። በዚያው ላይ ደግሞ ተራራ ላይ የተመሰረተች መንደር ልትሰወር አትችልም ይላል። የእድሜ ተራራ ላይና የእውቀት ተራራ ላይ የወጡ አባቶችና አዛውንቶች በችግር ጊዜ የትም ሊደበቁ አይችሉም። የሀገሪቱን ችግር አስቀድመው በምክር፣ በተግሳጽ፣ በማስማማት መጋፈጥ ያለባቸው እነሱ ናቸው። ስለዚህ ይህን ሚናቸውን፣ መጽሐፍ ቅዱሳዊ ሚናቸውን መወጣት አለባቸው።
ይሄ ሊሆን የሚችለው ግን ታራቂዎች ደግሞ የሚያዳምጧቸው መሆን አለባቸው። ከመንግስትም ወገን ከመንግስት ተጻራሪም ወገን የሆኑት የሰላምን ጥቅም አስቀድመው በሃይማኖት አባቶችና በሀገር ሽማግሌዎች በኩል ማመን ከልብ መቀበል አለባቸው። የይስሙላ የጊዜ መግዣ ከሆነ በአንድ ወገን በሃይማኖት መሪዎችና በሀገር ሽማግሌዎች ጥረት ብቻ ሰላም ሊመጣ አይችልም። ስለዚህ የሰላም ምንጩም ሊሆኑ የሚችሉት በተጨማሪ የሚጋጩ ኃይሎች ጭምር ናቸውና የይስሙላ የመርሃ ግብር ማሟያ መሆን የለበትም። ሶስቱም ወገን ተጻራሪ መንግስት፣ የመንግስት ተቃዋሚና አስታራቂ ሽማግሌዎች፣ የሃይማኖት አባቶች ስለ ሰላም እኩል መቆርቆር አለባቸው። እኩል መገናዘብ፣ እኩል መደማመጥ አለባቸው። ያ ካልሆነ ከንቱ ድካም ነው የሚሆነው። ስለዚህ የሃይማኖት አባቶች ቅድሚያ የእውቀትና የእድሜ ግዴታ አለባቸው። መንግስትና የመንግስት ተቃዋሚ ኃይሎች ደግሞ እንመራዋለን፣ እናገለግለዋለን የሚሉት ህዝብ እንግልትና ሰቆቃ ሊገባቸው ሊቆረቁራቸው ይገባልና ወደ ሰላም ሊመለሱ ይገባል።
መልካም። በኦርቶዶክስ ተዋሕዶ ቤተክርስቲያን ባህር ዳር ሀገረ ስብከት መምህርና ተመራማሪ ዶክተር ይትባረክ ደምለው ለሰጡን ማብራሪያ እናመሰግናለን። መልካም ቀን ይሆንልዎት።
መልካም ቀን፣ የሰላም ጊዜ ይሆንልን።
እናመሰግናለን። ከዚሁ ጉዳይ አልወጣንም። በጉዳዩ ላይ ተጨማሪ ሀሳብና ማብራሪያዎች እንደዚሁ እየተቀበልን እንቀጥላለን። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ደግሞ ከሐረር በቀጥታ መስመራችን ላይ ነው የሚገኙት። ቀሲስ ታጋይ፣ ቀደም ሲል ሀሳቦችን ስንጋራ ነበር ከባህር ዳር ስቱዲዮአችንና በሐረር ደግሞ ይሄ ጉባኤ እየተካሄደ ነው የሚገኘውና በተለያዩ አካባቢዎች ላይ ይህን መሰል ጉባኤዎች ሲካሄዱም ቆይተዋል። ምን ግብዓት ተገኘባቸው ማለት ይቻላል?
አመሰግናለሁ። እንግዲህ ዛሬ አራተኛውን ሀገር አቀፍ የሰላም ኮንፈረንስ በሰላምና መቻቻል ከተማ በሐረር በፍቅር ያከበርንበት ሁኔታ ነው ያለው። ይህ ጉባኤ ቀድሞ እንግዲህ መጀመሪያ ላይ በድሬዳዋ ጀማሪነት በድሬዳዋ ከተማ አስተዳደር የሃይማኖት ተቋማት ጉባኤ የተጀመረ የሰላም ኮንፈረንስ ነው። ከዛም የኦሮሚያ ሃይማኖት ተቋማት ጉባኤ ከኦሮሚያ ክልል መንግስት ጋር በመሆን በጅማ ከተማ የተካሄደ ኮንፈረንስ እንደሆነ ይታወቃል። ሶስተኛውን አገር አቀፍ ኮንፈረንስ የዛሬ 2 ወር ያሳለፍንበት የባህር ዳር ወይንም ደግሞ በአማራ ክልላዊ መንግስት በባህር ዳር ከተማ እንደዚሁ በአማረ ሁኔታ አክብረናል። ዛሬ ደግሞ በሐረር አራተኛውን አክብረን ቀጣይ አምስተኛውን የደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ የሚያዘጋጀውን መድረክ ለዛ የሰላም ዋንጫውን የሰላም ችቦውን አቀብለናል ማለት ነው። ይህ በየክልሉ ዋና ከተማ እየሄድን የምናዘጋጀው መድረክ በዋናነት እንዲታወቅ የምንፈልገው ሃይማኖቶች ለሰላም ለአብሮነትና ለመከባበር ጉልህ ሚና ስላላቸው ይህንን ጉልህ ሚናቸውን ደግሞ ይበልጥ ወደ ህዝቡ አስርጸው ወደ ህዝቡ ወርደው እንዲተገብሩት ከማስቻል አኳያና እንዲሁም ደግሞ በተለያየ መልኩ የሀሳብ ልዩነት እና ሌላም የፖለቲካ ልዩነት ያላቸው አካላት በተለያየ መልኩ በሀገሪቱ በተለያዩ ክልሎች ወደ ግጭት እና ወደ ጦርነት የተገባበት ሁኔታዎች ስላሉ በአማራ ክልልም ይሁን በትግራይ ክልል እና መሰል በኦሮሚያም አንዳንድ ቦታዎች ጨምሮ የሚካሄዱ ሰላምን የሚያሳጡ እና ደግሞ ህዝብን መረጋጋት እንዳይስችሉ የሚያደርጋቸው ጉዳዮችን ወደ ሰላማዊ ሁኔታ እንዲመጡ እና በሰላማዊ በሀሳብ ልዕልና በሀሳብ አሸናፊነት አምነው ሀሳባቸውን ወደ ተጨባጭ ለውጥ ለማምጣት የሰላም ጥሪ የቀረበበት ሁኔታ ነው። ስለዚህ ሁል ጊዜ እኛ ታዳጊ ህዝቦች ነን። ነገ ማደግ መለወጥ እንፈልጋለን። ህዝቡ ይህንን በትክክል እንዲከበርለት እንዲተገበርለት ይፈልጋል። በአንድም በሌላም የሀሳብ ልዩነት ይዘው ጦርነትን እንደ ምርጫ አድርገው ለወሰዱ ሰዎች ይሄ የማያዋጣን አዙሪት መሆኑን ተገንዝበው ወደ ሰላም መድረክ መጥተው ሀሳባቸው አሸናፊ እንዲሆን በተለያየ መልኩ ምናልባትም በምርጫ ተወዳድረው ማሸነፍ የሚችሉበት እድል እንዲኖራቸው እናም ከጦርነት አዙሪት ውስጥ ወጥተን ከግጭት አዙሪት ውስጥ ወጥተን ኢትዮጵያን ከፍ ወደሚያደርገው የሀሳብ ልዕልና በአብሮነት እና ከምንም ነገር በላይ በሰላም ሀገር ውስጥ እንድንኖር የሚያስችሉን ጉዳዮቻችን ላይ እየመከርን ለ2 ቀናት አሳልፈናል። ዛሬም በግልጽ ጥሪ ቀርበዋል። ለሁሉም ሀገሪቱ ክፍል ላሉ ነፍጥን አማራጭ አድርጎ ለወሰዱ አካላት ሰላማዊ ምርጫ አድርጉ። ከሰላም ትልቅ ጥቅም አለን። በአስተምሯችንም በመጽሐፍ ቅዱስም ይሁን በቅዱስ ቁርአን ሰላም ብቸኛ አማራጭ መሆኑን፣ በሰላም ውስጥ ሁሉ ነገር እንደምናተርፍ፣ ከጦርነት ከግጭት የምናተርፈው መውደም፣ መበታተን፣ ሀገር ማፍረስ ካልሆነ በስተቀር ምንም አይነት አብሮነትን የሚያሳይ ስላልሆነ ወደዚህ ምዕራፍ እንዲመጡ ጥሪ የቀረበበት ነው።
ከዚሁ ጋር ምናልባት አያይዘው ቀሲስ፣ የሃይማኖት መሪዎችና የሀገር ሽማግሌዎች በተለይ በኢትዮጵያ ተጽዕኖ ፈጣሪ ስለመሆናቸው ይታመናልና ዘላቂ ሰላምን ከማረጋገጥ አንጻር በምን መልኩ ነው ሚናቸውን ሊወጡ የሚገባው?
የመጀመሪያ የእምነት ተቋማት መሪዎች፣ እምነት ተቋማትን ኃላፊዎች እንዲሁም የሀገር ሽማግሌዎችና ተጽዕኖ ፈጣሪ ግለሰቦች ከራሳቸውን ከግጭት ጠማቂነትና ዙሪት መውጣት አለባቸው። ሰላምን ለማስፈን ቁርጠኛ መሆን አለባቸው። ቁርጠኛ ሆነው ደግሞ ለዚህ ጉዳይ ከኔ የተሻለ ማንም የለም ብሎ አምነው ሀገርን በማጽናት ሀገርን በማሻገር ሂደት ውስጥ የኛ ሚና የጎላ ነው ብለው ማመን መቻል አለባቸው። ያመኑትን ደግሞ በ practically መሬት ላይ አውርደው ደግሞ መስራት መቻል አለባቸው። ሰላምን መፈለግ ብቻ ሳይሆን ስለ ሰላም መስራት ከነሱ ስለሚጠበቅ ከዚህ አኳያ የሃይማኖት ተቋማትና ሃይማኖት መሪዎች ከሀገር ሽማግሌና ከተጽዕኖ ፈጣሪ ግለሰቦችና ከትልልቅ ተሰሚነት ካላቸው አካላት ጋራ በቅንጅት በመሆን በህብረት በመሆን ይህንን ጉዳይ ሀገራዊ ሰላም ለማጽናት በጋራ መንቀሳቀስ አለባቸው። ይህንን ለማድረግ ሰው እንዲከተላቸው የመጀመሪያ ራሳቸውን ከፖለቲካ ጥግ ማራቅና ወደ ማዕከላዊነት መምጣት ይገባናል። አንተም ተው አንተም ተው ለማለት የምንችልበት ሁኔታ ራሳችንን ከፖለቲካ አጀንዳ ማራቅ ስለሚጠበቅብን በዚህ ልክ የተጽዕኖ ፈጣሪ የሚሆን የሀገር ሽማግሌ፣ የእምነት ተቋማትም በዚህ ልክ ኢትዮጵያን ከኛ የምትጠብቀንን ያህል ከዚህ በፊት ስላልሰራን ከዚህ በኋላ ደግሞ በርብርብ መስራት ይጠበቅብናል። ህዝቡ የትኛውም ከጫፍ እስከ ጫፍ ሰላም የሚፈልግ ህዝብ ነው። አብሮነትን የሚፈልግ ህዝብ ነው። ከኢትዮጵያ የበለጠ ማግኘት ማትረፍ የሚችለው ሰላም ሲኖር እንደሆነ ስለሚገነዘብ እኛ ደግሞ ከኛ የሚጠበቅብንን ብቻ ማድረግ የሃይማኖት ተቋማትም ራሳችንን ፈትሸን የሀገር ሽማግሌም ሌሎችም ከግራም ቀኝም ካለው ዘመምነት ወደ መሀል መተን ህዝቡን ወደ ሰላማዊ መንገድ እንድናሻግረው ጥሪ ማቅረብ በዚህ አጋጣሚ ይፈልጋለሁ።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ከሀረር በቀጥታ መስመር ላይ ገብተው ላጋሩን መረጃ ከልብ እናመሰግናለን። መልካም ቀን።
እኔም አመሰግናለሁ።
ይህንኑ ጉዳይ አሁንም ይዘን እንቀጥላለን። ተመልካቾቻችን፣ በትንታኔ ወደ ያዝነው ሌላኛው ዘገባችን ነው የምናልፈው። በማህበረሰቡ ውስጥ የሚፈጠሩ አለመግባባቶችን በውይይት በመፍታት ለዘላቂ ሰላም መስፈን እየሰሩ መሆናቸውን ሀደ ሲንቄዎች ተናገሩ። ኢትዮጵያውያን ሰላምን በአግባቡ በመጠበቅ ለሕዝብ አንድነትና ለሀገር እድገት ሊሰሩ እንደሚገባም ሀደ ሲንቄዎቹ ሀሳብ አንስተዋል። አስረሳ ዋጌሺ።
በኢትዮጵያ የተለያዩ አካባቢዎች ያሉ ባህላዊ የዳኝነት ስርዓቶች የተለያዩ ቅራኔዎችን በመፍታት ለዘመናት ዘልቀዋል። በኦሮሞ ሕዝብ ዘንድ ከፍተኛ ክብር የሚሰጣቸው ሀደ ስንቄዎችም በአካባቢያቸው ለሚፈጠሩ አለመግባባቶች አስታራቂ መፍትሄ ይሰጣሉ። በሻሸመኔ ከተማ ያገኘናቸው ሀደ ስንቄ ሮዛ ገመቹና ሀደ ስንቄ አለሚቱ ቱቤሶም ይህን እያደረጉ ነው።
አንድ ላይ ሆነን እርቅ እንፈጥራለን። ከኛ የሚበልጥ የለም። ምናልባት ከኛ የሚገፋ ከሆነ ወደ ፍርድ ቤት ይሄዳል፣ እናስተላልፋለን እንጂ ከኛ አልፎ መሄድ የለም።
በሽምግልና እያለቀ እያሳየ ያጠፋውን ሰው ወደው ያንተ አጥፍተሃል፣ አንተ አጥፍተሃል፣ አንተ እንደዚህ ነው ተብሎ ተነግሮ ወደው እርቅ ይመጣል።
ሰላም የሁሉ ነገር መሰረት በመሆኑ ለሕዝብ እንታገላለን የሚሉ ሁሉ የሰላም መንገድን እንዲመርጡም ሀደ ስንቄዎቹ ይመክራሉ።
ሰላም ከሌለ ምንም የለም። አገር ስትኖር ነው ሰው የሚኖረው። አገር ከሌለች ምንም የለም፣ ሰውም የለም። ውጭ ያሉት ልጆች አሁን ሸኔ እኛን ሰምቶ ቢገቡ ደስ ይለናል። የገቡትን እግዚአብሔር ባርካቸው። እነሱም እኛን ሰምቶ መንግስት የሚለውንም ሰምቶ ወደ አገር ገብቶ እድገት ቢፈጥሩ ደስ ይላል።
ኢትዮጵያ መልከ ብዙ ናት የሚሉት ሀደ ስንቄዎቹ እርስ በርስ በመከባበር ለሀገር እድገት መስራት የሁሉም ኃላፊነት ስለመሆኑም ይገልጻሉ።
ሁሉም ተከባብሮ ተደማምጦ መኖር አለባቸው። ከመደማመጥ ውጪ፣ ከመመካከር ውጪ ሌላ ነገር የለም።
ኢትዮጵያችን ሰላምና ተወዳጅ እንድትሆን ነው የምንፈልገው። እድገት እንድናገኝ ሰላም ሲወርድ ስራም ያምራል፣ ሰውም ይዋደዳል።
በኢትዮጵያ የተለያዩ አካባቢዎች ለሚገኙ ባህላዊ የዳኝነት ስርዓቶች መደበኛ አደረጃጀት እየተፈጠረላቸው ሰፊ አገልግሎት እየሰጡ ይገኛል።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ባለፈው አንድ ዓመት በለውጥ ትግበራ አብዛኞቹ ዩኒቨርሲቲዎች የተሻለ አፈጻጸም ማስመዝገባቸውን ትምህርት ሚኒስቴር ገለጸ። የከፍተኛ ትምህርት ተቋማት የለውጥ ምክር ቤት ጉባኤ ማጠቃለያ እየተካሄደ ይገኛል። ከፍተኛ ትምህርት ለላቀ ተጽዕኖ በሚል መሪ ሀሳብ ነው በጎንደር ዩኒቨርሲቲ እየተካሄደ የሚገኘው። በከፍተኛ ትምህርት ተቋማት የለውጥ ትግበራ ለማከናወን ከአንድ ዓመት በፊት ዩኒቨርሲቲዎች ከትምህርት ሚኒስቴር ጋር ተፈራርመው ወደ ስራ ገብተዋል። ስምምነቱም ባለፈው አንድ ዓመት ዩኒቨርሲቲዎች የትኩረት መስኮችን ለይተው እንዲሰሩ አስችሏል ተብሏል። በቁልፍ የውጤት አመልካቾች አብዛኞቹ ዩኒቨርሲቲዎች ጥሩ አፈጻጸም ማስመዝገባቸውን ትምህርት ሚኒስቴር ገልጿል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ሪፖርተራችን ሞላ አለማየሁ በቀጥታ መስመራችን ላይ ይገኛል። ሞላ፣ እንደምን ውለሃል? የጉባኤው ማጠቃለያና የቀጣይ ዓመት የትኩረት አቅጣጫዎች ምንድን ናቸው ተባለ?
መልካም ጌታቸው፣ ትላንትና የተጀመረው እና ዛሬም እየተከናወነ የሚገኘው የከፍተኛ ትምህርት ተቋማት የለውጥ ምክር ቤት ጉባኤ እየተከናወነ ይገኛል። ዛሬ የማጠቃለያ ጉባኤው ነው እየተከናወነ የሚገኘው በዚህ በጎንደር ዩኒቨርሲቲ። በከፍተኛ ትምህርት ተቋማት ባለፈው ዓመት መቀሌ ላይ ይሄ ጉባኤ ከተከናወነ በኋላ በከፍተኛ ትምህርት ተቋማት በተለይም ዩኒቨርሲቲዎችና በትምህርት ሚኒስቴር መካከል ስምምነት ተከናውኗል። ለውጥ እንዲያከናውኑ ለማድረግ የሚያስችል ስምምነት። ይህንን ተከትሎ ባለፉት አንድ ዓመታት የተለያዩ ስራዎችን ሲያከናውኑ እንደነበረ አብዛኞቹ ዩኒቨርሲቲዎች የትምህርት ሚኒስቴር በውይይቱ ወቅት አንስቷል። እንደሚታወቀው እንግዲህ ዩኒቨርሲቲዎች ሶስት ተልእኮዎች አላቸው። የመማር ማስተማር ሂደት በዋናነት ማስተማር፣ ሌላኛው የምርምር ሂደት ሲሆን ሶስተኛው ደግሞ ማህበረሰብ አቀፍ ስራዎችን እንዲሰሩ ነው። ከዚህ አንጻር በአብዛኞቹ ዩኒቨርሲቲዎች የተሻለ አፈጻጸም እንደነበረ ተመላክቷል። በዚህ ማጠቃለያ ውይይትና በቀጣይ የትኩረት አቅጣጫዎች ላይ ተጨማሪ መረጃ እንዲሰጡን እዚህ አጠገቤ ላይ የእንግዳ ጋብዣለሁ። በእንግዳዬ በትምህርት ሚኒስቴር የከፍተኛ ትምህርት መሰረተ ልማት እና አስተዳደር መሪ ስራ አስፈጻሚ ናቸው ዶክተር ሰለሞን አብርሃ። አመሰግናለሁ ዶክተር። ትላንትናና ዛሬ የተካሄደው ጉባኤ ማጠቃለያ ዛሬ እየተከናወነ ነው የሚገኘውና ከዚህ ጉባኤ ማጠቃለያ ምን ይጠበቃል? ባለፉት አንድ ዓመታት የዩኒቨርሲቲዎች አፈጻጸም ምን ይመስላል? በቀጣይስ አቅጣጫው ምን ይመስላል? እነዚህ ዩኒቨርሲቲዎች እንዲያከናውኑት የሚጠበቀው ምንድን ነው የሚለውን እንዲያብራሩልን እድል ልስጥ።
አመሰግናለሁ። የኢትዮጵያ ከፍተኛ ትምህርት ተቋማት የለውጥ ምክር ቤት በጎንደር ዩኒቨርሲቲ አዘጋጅነት እየተካሄደ ነው የሚገኘው። በዋናነት አጀንዳ አድርገን እየመከርንባቸው ያሉ ጉዳዮች የከፍተኛ ትምህርት ዘርፉን ለማሻሻል እየተገበርናቸው ያሉ ቁልፍ ቁልፍ የሪፎርም ስራዎችን በተመለከተና በዩኒቨርሲቲዎች እየተደረጉ ያሉ አፈጻጸሞችን የገመገምንበት መድረክ ነው። በተለይ ትላንትና ዩኒቨርሲቲዎችን ራስ ገዝ ከማድረግ አኳያ፣ ዩኒቨርሲቲዎችን በትኩረትና በተልዕኮ ከመለየት አኳያ ያሉበትን ደረጃ ስንገመገም ውለናል። በዛሬው ዕለት በዋናነት አንዳንድ ትልቅ ሪፎርም መሳሪያ አድርገን እየተገበር ነው ያለው Performance management ወይም ደግሞ የቁልፍ ውጤት አመላካች አፈጻጸም በተመለከተ የትምህርት ሚኒስቴር እንደሚታወቀው ባለፈው ዓመት የ2016 መጨረሻ ላይ ከዩኒቨርሲቲዎች ጋር የ performance contract ውል ተፈራርመዋል። በዚህ ውል መሰረት 91 ቁልፍ አመላካች ውጤት አመላካች KPIs ዩኒቨርሲቲዎች ገብተዋል ከትምህርት ሚኒስቴር ጋር። የዚህ የዛሬ ውሏችን በዋናነት እነዚህ የውጤት አመላካች ውጤቶች የት ደርሰዋል በሚል እየገመገምን ነው የምንገኘው። እነዚህ ግምገማ በዋናነት ዩኒቨርሲቲዎቹ ከተሰጣቸው ተልዕኮ መማር ማስተማር፣ ምርምር፣ ማህበረሰብ አገልግሎት ባሻገር focus ሆነው እንዲሰሩባቸው በባለቤትነት እንዲይዟቸው የተሰጧቸው የቁልፍ መፈጸሚያ መሳሪያዎች ናቸው። በ KPI ው መሰረት አብዛኛው ዩኒቨርሲቲ በጥሩ ደረጃ ላይ እንደሚገኝ እስካሁን ባደረግነው ግምገማ ለማየት ሞክረናል። እንግዲህ ዩኒቨርሲቲን ወደ ተሻለ ደረጃ ለማሳደግና በሀገራችን አልፎ በዓለም አቀፍ ደረጃ ተወዳዳሪ እንዲሆን በማድረግ ረገድ አሁን እየተገበርናቸው ያሉ ሪፎርሞች እና ቁልፍ መፈጸሚያ መለኪያዎች ትልቅ አቅም ይሆናሉ ብለን ነው እያሰብን ያለ ነው። በዚህ ረገድ ከዩኒቨርሲቲዎችም ጋር ጥሩ መግባባት ደርሰን በዚህ ዓመት የመጀመሪያ ሙከራ አድርገናል። ይሄ ሙከራ በዛሬው ዕለት ግምገማ እየተደረገበት ነው ያለው። በግምገማውም አመርቂ ውጤት እየተመዘገበ ነው ያሉት። በአንዳንድ የቁልፍ መፈጸሚያ መለኪያዎች ላይ ጥሩ ጥሩ አፈጻጸም ያሳዩ ዩኒቨርሲቲዎችን አይተናል። በአንዳንድ ደግሞ ዝቅ ያሉበት ነገር አለ። ችግሩ ምንድን ነው የሚለውንም challenge ኦቹንም limitation ኦቹንም በግልጽ እየተወያየን ያለ ነው። ከችግሮች ተነስተን በቀጣይ በሚኖረን የጋራ ውል እንደገና የምንፈራረመው ፊርማ ተነስተን ምን መደረግ አለበት፣ እንደ ትምህርት ሚኒስቴር ምን መደረግ አለበት፣ እንደ መንግስት ምን መደረግ አለበት፣ በተቋም ደረጃ ምን ሊሰራ ይገባል፣ በማህበረሰብ ደረጃ በዩኒቨርሲቲ ማህበረሰብ ደረጃ ምን መሰራት አለበት የሚለውን በጋራ እየመከርን ነው የምንገኘው። በቀጣይ የጀመርናቸውን ሪፎርሞች ሙሉ በሙሉ አጠናቀን ወደ full scale implementation የምንገባበት ነው ብለን እናስባለን። ይሄን ለማድረግ ደግሞ የዩኒቨርሲቲው አመራር፣ የትምህርት ሚኒስቴር አመራሮች፣ ሰራተኞች፣ the whole ዩኒቨርሲቲ ማህበረሰብ engagement ያስፈልጋል በሚል የጋራ መግባባት እንደርሳለን ብለን የምናስበው። በዋናነት ቀጣይ የሚኖረን ቆይታ በቀጣይ ዓመት 2018 በእነዚህ የለውጥ ስራዎች ላይ ምን ተጨባጭ ተጨማሪ ለውጦችን ተደማሪ ለውጦችን ማድረግ አለብን የሚለው ላይ ሰፊ ውይይት የምናደርግበት እና አቅጣጫ የሚቀመጥበት ይሆናል ብዬ አስባለሁ።
አመሰግናለሁ ዶክተር ሰለሞን አብርሃ በትምህርት ሚኒስቴር የከፍተኛ ትምህርት ተቋማት መሰረተ ልማት መሪ ስራ አስፈጻሚ ናቸው። እንግዲህ አመሰግናለሁ። ትላንትናና ዛሬ እየተከናወነ በሚገኘው የከፍተኛ ትምህርት ተቋማት የለውጥ ምክር ቤት ጉባኤ እንግዲህ ሁሉም ዩኒቨርሲቲ አመራሮች እዚህ ተገኝተዋል። በዚህ ውይይትም ቀደም ሲል እንግዳይም እንዳሉት በዋና ዋና ቁልፍ የውጤት አመላካቾች አብዛኞቹ የተሻለ አፈጻጸም አስመዝግበዋል። ይሁን እንጂ ጥቂት ዩኒቨርሲቲዎች ደግሞ ምን ችግሮች ገጥሟቸዋል የሚለውን በውይይት መግባባት ከተደረሰ በኋላ የተሻለ አፈጻጸም ካሳዩ ዩኒቨርሲቲዎች ተሞክሮ የሚወስዱበት እንደሆነ ተመላክቷል። በቀጣይ በ2018 በጀት ዓመት ከፍተኛ ትምህርት ተቋማት የሚነሱባቸው የተለያዩ ችግሮች አሉ። በተለይም ከፕሮጀክት አፈጻጸም ጋር ተያይዞ ከመሰረተ ልማት ግንባታ የራሳቸው ችግሮች አሉ። ባለፈው ከአንድ ወር በፊትም ፌዴራል ዋና ኦዲተር የኦዲት ግኝት ከተገኘባቸው አንዱ የከፍተኛ ትምህርት ተቋማት ናቸው። እነዚህን በማስተካከል ለውጡ ሙሉ ለሙሉ እንዲተገበር ከማድረግ አኳያ በዚህ ጉባኤ የሚነሱ የትኩረት አቅጣጫዎችና በቀጣይ የሚሰጡ የስራ መመሪያዎች እነዚህን የለውጥ ትግበራ ሙሉ ለሙሉ ለመፈጸም እና የተሻለ ዩኒቨርሲቲዎች እንዲሆኑ ተወዳዳሪ በዓለም አቀፍ ደረጃም ተወዳዳሪ እንዲሆኑ ከማድረግ አኳያ አስተዋጽኦ እንዳለው ይጠበቃል። ለአሁን ያለ መረጃ ይህን ይመስላል። ወደ እናንተ ልመለስ።
እናመሰግናለን ሞላ ላደረስከን መረጃ። መልካም ቀን ይሁንልህ።
ዘገባዎቻችን እንደቀጠሉ ናቸው። የጅግጅጋ ከተማ ኮሪደር የከተማዋን ገጽታ ከመቀየር ባለፈ የነዋሪዎችን በእግር የመጓዝ ልምድ እያዳበረ ስለመሆኑ ተገለጸ። የኮሪደር ልማቱ ለማህበረሰቡ ዘርፈ ብዙ ጠቀሜታ የሚሰጥ በመሆኑ ሁሉም ሊጠብቀው እንደሚገባም ነው የተመላከተው። ቴዎድሮስ ታደሰ።
ዛህራ አብዲና ጓደኞቿ በጅጅጋ ከተማ ተገንብቶ በከፊል በተጠናቀቀው የኮሪደር ልማት የእግረኛ መንገድ ላይ ሲዘዋወሩ ነው ያገኘናቸው። የኮሪደር ልማቱ በእግር የመጓዝ ልማድ እንዲያዳብሩ ምክንያት እየሆነ መምጣቱን የሚገልጹት ዛህራ እየተከናወነ በሚገኘው ስራ ከጠበቁት በላይ ውጤት መመልከት መቻላቸውን ይናገራሉ።
በፊት እንዳውም የጠበበ ነበር፣ እግረኛ መሄጃ የለንም ነበር። ስለዚህ የግዴታ በባጃጅ ወይ በፎርስ ነበር የምንሄደውና ይህን እድል አግኝተን እንደዚህ በእግራችን ያው ከየትና የት ጀምረን ነው walk እየሄድን ያለ ነውና እኛ ሴቶችም ስፖርት ለእኛም ስፖርት ነው ብለን ነው የምናስበው።
በተለይ ለአካባቢው የተለየ ውበት ያላበሰ መሆኑን የሚናገረው ሌላኛው የከተማዋ ነዋሪ ወጣት ሙክታር አህመድ በኮሪደር ልማቱ ሳቢ ስፍራዎች እየተፈጠሩ መሆኑን ተናግሯል።
ከአሁን በፊት ይህ የምንመለከተው መንገድ በጣም ጠባብ ነበር። አሁን ላይ ሰፊና ለተሽከርካሪም ሆነ ለእግረኛ አመቺ የሆነ መንገድ ነው የተሰራው።
የኮሪደር ልማቱ ፍትሐዊ ተጠቃሚነትን መርህ በማድረግ እየተከናወነ እንደሚገኝ የሚገልጹት ነዋሪዎች ይህንን የሕዝብ ሀብት መጠበቅና መንከባከብ የሁሉም ኃላፊነት መሆኑን ተናግረዋል።
የኮሪደር ልማት ስራውም ለአካባቢውም ውበት ሰጥቶታል። ልማቱ የተሰራው ለሕዝቡ ነው። ዜጎች ለሕዝብ የሚሰሩ መሰረተ ልማቶችን ውበታቸውን መጠበቅና መንከባከብም ይኖርባቸዋል።
በመላ ኢትዮጵያ ይህን ከተማቸውን እንደዚህ ማስዋብና ፍትሐዊ ሆኖ ሁሉም ሰው ተጠቃሚ ማድረጉ በጣም የሚደነቅና የምንመሰገን ነው።
10 ኪሎ ሜትር የሚጠጋው የጅጅጋ ኮሪደር ልማት በመጠናቀቅ ላይ ይገኛል። እንግዲህ አብዛኛው ክፍል በሚባል ደረጃ የፕሮጀክቱ ተጠናቆ አሁን ላይ ህብረተሰቡ በከፊል እየተጠቀመበት ነው የሚገኘው። የጅጅጋ ከተማ ከንቲባ ኢንጂነር ሻፊ አህመድ እዚህ አጠገቤ ይገኛሉ። ኢንጂነር፣ ለጊዜው እጅግ አድርጌ አመሰግናለሁ። አጠቃላይ የኮሪደር ልማቱን ህብረተሰቡ እንዴት ተቀበለው ማለት ይቻላል?
አመሰግናለሁ። ከጅምሩ አካባቢ ላይ ፕሮጀክቱ የህዝቡ ፕሮጀክት መሆኑ በደንብ አስረድተን አወርተን ነበረና ይሄ ፕሮጀክት almost ከአንድ ወር ተኩል የሚሆን ጊዜ ህዝብ ሰተን ነበረ። ስለ ፕሮጀክቱ አወያይተን ከተማ ደረጃ፣ በክፍለ ከተማ ደረጃ እና በቀበሌ ደረጃ በደንብ አወያይተን ነበረ። Almost ከ23 መድረኮች በላይ በሁሉም ደረጃ ተዘጋጅቶ ስለ ፕሮጀክቱ በደንብ ስናስረዳ ቆይተናል። ስለ ኮሪደር ፕሮጀክት ደግሞ ህዝባችን በደንብ ግልጽ አግኝቶ ግንዛቤ አግኝቶ ነበረ። ከአሁኑ partially አሁን እየተጠቀሙ ነው ያሉት። በተለይ አብዛኛው ሰው walk ማድረግ ጀምሯል። ሳይክል መጠቀም ጀምሯል። የኛ ፓርክና መናፈሻ አካባቢዎች መቀመጥ መዝናናት የጀመረበት ሁኔታ ነው ያለው እና አጠቃላይ ከፍተኛ ተቀባይነት ያገኘ ፕሮጀክት ነው ማለት ይችላለሁ።
የጅጅጋ ኮሪደር ልማት ስራ የተሽከርካሪና የእግረኛ መንገዶችን ጨምሮ የአረንጓዴ ልማት፣ የጎርፍ ማስወገጃና የተለያዩ መናፈሻዎችን አካቶ እየተገነባ የሚገኝ ሲሆን በቅርቡ ተጠናቆ ሙሉ ለሙሉ ለአገልግሎት ክፍት ይሆናልም ተብሏል።
የጸረ አረምና ጸረ ተባይ ኬሚካል ርጭት የሚደረግባቸው አውሮፕላኖች ዘርፈ ብዙ ጠቀሜታ እንዳላቸው ይገለጻል። በግብርናው እንቅስቃሴ ላይ እነዚህ አውሮፕላኖች ያላቸውን ሚና በተመለከተ ደግሞ ሪፖርተራችን ሀምራዊት ብርሃኑ ያሰናዳቸው እንከታተል።
በግብርናው ዘርፍ ምርትና ምርታማነት እንዲጨምርና አርሶ አደሩ ተጠቃሚ እንዲሆን ከመሬት ዝግጅት እስከ ምርት አሰባሰብ ድረስ በሜካናይዜሽን እንዲደገፍ ተደርጓል። ነገር ግን አርሶ አደሩ ዘር ከዘራ በኋላ የሚያጋጥመውን የአረምና የተባይ ችግሮችን ለመከላከል በባህላዊ መንገድ እየተጠቀመ ቢሆንም ችግሩን ሊቀርፍለት አልቻለም።
በእኛ ወረዳ እርሻ በሰፊ ነው የምንሰራው። በተለይ በስንዴ ላይ በአረም ዙሪያ፣ ጸረ አረም ዙሪያ ከዚህ በፊት ስንጠቀም የነበረው quality ው ራሱ ያነሰ ነው። አንደኛ አረጫጨት ነው። ሁለተኛ ደግሞ አጠቃቀም ራሱ ሲረጩ ማዳረስ ዙሪያም ችግር አለ። ሳያዳርሱ ይቀራል። የአረሙ ደግሞ የማስፋፋት ሁኔታ ነበረ ማለት ነው። አረሙን ከዛ ውስጥ በማጥፋት ዙሪያ በአግባቡ አይጠፋም።
አምናና ካቻምና እንግዲህ እንደ ምስራቅ ባሌ ቆላማ አካባቢዎች ላይ በሰፊው sorghum ወይንም ደግሞ ዘንጋዳ በሰፊው ይመረታል። ሌሎችም ሰብሎች በዛው ልክ ሲመረቱ ቆይተዋል። ነገር ግን ከነዚህ ከግሪሳ ወፍና ከአንበጣ ጋር በተገናኘ በጥሩ ሁኔታ ዘርቶ አስፈላጊውን ግብዓት ሁሉ ተጠቅሞ finally ስብሰባ ላይ ወይንም ደግሞ harvesting ላይ ሲደርስ በሚፈለገው ደረጃ ግሪሳ ወፍንም ሆነ አንበጣ መከላከል አልቻለም።
በዘርፉ የገጠመውን ችግር ለመፍታትም ወደ ሀገር በገባው የአየር ትራክተር ቴክኖሎጂ የጸረ አረምና ተባይ ኬሚካሎችን እንዲሁም ፈሳሽ የአፈር ማዳበሪያን ለመርጨት የሚያስችል ነው።
ገበሬው በሰብሎቻቸው በበሽታ ሲመታ ያው አልቅሶ ዝም ከማለት ውጭ ምንም የሚደረግ ነገር የለም እና አሁን ግን አንደኛ አስቀድሞ sense ማድረግ ይችላል። በሽታ ከመከሰቱ በፊት የተለያዩ ያን በሽታን የሚከላከሉ ኬሚካሎች ይረጫሉ። ከተከሰተም በኋላ ደግሞ ጉዳት እንዳያስከትል ያን ይከላከልበታል። ባለፈው የተገመገመው ወደ 200 ሺህ ኩንታል እኔ የተገኘው ይሄ በትንሽ ሄክታር ነው እና ይሄ እንግዲህ ሙሉ በሙሉ ብዙ ሚሊዮን ሄክታሮች ናቸው ተረሱ ያሉትና የተዘራውንም properly protect አድርጎ ለውጤት ማብቃት ትልቅ ነገር ነውና ትልቅ ውጤት ነው የተገኘው last year። በዚህ አመት ደግሞ በቃ ከዛ በበለጠ ነው የምንሰራው።
የኦሮሚያ ግብርና ቢሮ ኃላፊ ጌቱ ገመቹ ቴክኖሎጂው የአርሶ አደሮችን እንግልት የሚቀንስ መሆኑን ገልጸው በዘርፉ ሲያጋጥም የነበረውን ማነቆ በመፍታት ምርትና ምርታማነትን ለመጨመር አይነተኛ ሚና አለው ብለዋል።
አንደኛ አርሶ አደሮቻችን ከዚህ በፊት knapsack ን በወገባቸው አስቀምጦ ነው ርጭት ሲያስኬዱ የነበረው። ይሄ ከኬሚካል ጋር በቀጥታ ንክኪ ስላለው ረጪው ላይም እንደዚሁም ደግሞ በ environment ኡም ላይ ከፍተኛ የሆነ ጉዳት እያመጣ የነበረበት ሁኔታ ነው ያለው። በ aircraft የርጭት ዘዴን በአንድ ጊዜ ሰፊ መሬት መሸፈን የሚችል ርጭት ስለሚያስኬድ Ethiopian Airways ጋር ስምምነት ይፈርመናል። በዚህ ስምምነት መሰረት ምዕራብ ባሌና ምስራቅ ባሌ ላይ እንደዚሁም ደግሞ አርሲና ምዕራብ አርሲ ላይ ትኩረት አድርገን ነው ወደዚህ የገባነው። ይሄ ቦታ ላይ ብቻ ሳይሆን ለወደፊቱ ሌሎች ቦታዎችም ላይ ጭምር እንሰራለን ማለት ነው።
የአየር ትራክተር ቴክኖሎጂው በአንድ ጊዜ እስከ 30 በርሜል ኬሚካሎችን የመሸከምና በቀን ከ1200 በላይ ሄክታር ሰብልን የመርጨት አቅም እንዳለውም ተገልጿል።
በዚሁ ጉዳይ ላይ ከኢቲቪ አዲስ ቀን ጋር ቆይታ ያደረጉት የናሽናል ኤርዌይስ ስራ አስኪያጅ ገዛሀኝ ብሩ የጸረ አረምና ጸረ ተባይ ኬሚካል ርጭት የሚደረግባቸው አውሮፕላኖች ዘርፈ ብዙ ጠቀሜታ እንዳላቸው አንስተዋል።
እነዚህ አውሮፕላኖች በጣም ዘመናዊ ናቸው፣ ዘርፈ ብዙም ናቸው። አውሮፕላኖቹ ላይ የሚገጥሙትን fitting ቴክኖሎጂን እና ሶፍትዌር በማቀያየር ለዘርፈ ብዙ አገልግሎት ይውላሉ። በዋናነት ለግብርና እነዚህ በሽታ አምጪ ተባዮችን እና ቆላ ዝንብ ምንድነው ወባን የሚያመጣ፣ ከዛም አልፎ ደግሞ ይሄ የማዕድን አሰሳ፣ ከዛም አልፎ የአየር ካርታ፣ አሁን ሰብል ላይ ራሱ ከላይ ዩሪያ በፈሳሽ መልኩ ድሬት ማድረግ ይችላሉ። አሁን እህል ከበቀለ በኋላ specially ስንዴ የግብርና ባለሙያዎች እንደሚሉት ከላይ ዩሪያ ቢረጭበት ምርታማነቱን ይጨምራል እና ያንንም ከላይ ሆኖ የመርጨት አቅም አላቸውና ይህንን ቴክኖሎጂ እያስተዋወቅን ያለ ነው። አልፎም ተርፎም ዘርም የመዝራት አቅም አላቸው በመስመር ማለት ነው። እና አሁን ዓለም አላኝ ብላ ከምትለው አውሮፕላን ዘርፍ ይሄኛው ነው እና በዚህ አጋጣሚ መንግስት የወሰደው initiative በጣም የሚደነቅ ነገር ነው።
የኦሮሚያ ክልል ግብርና ቢሮ ምክትል ኃላፊና የእጽዋት ጥበቃ ዘርፍ ኃላፊ የሆኑት ደጀኔ ሂርጳ ደግሞ ርጭቱ ውጤታማ እንደነበር አንስተዋል።
አንደኛ ከጥራት አንጻር፣ ጥራት ስንል የሚቀርበው ኬሚካል በራሱ ከገበያ የሚገዛ ሳይሆን በትክክለኛ ከታዋቂ ወይንም ከዋናው importer ኦች recommend ይደረጋል። ሁለተኛው ነገር ደግሞ ይሄ አውሮፕላን adjusted ነው ማለት ነው። በትክክለኛ ሳይንሱን በጠበቀ መልኩ adjust ተደርጎ ዩኒፎርም በሆነ ሁኔታ ወይም ወጥ በሆነ ሁኔታ ርጭትን ያደርጋል።
ተለምዷዊ በሆነ መልኩ የሚከናወን አይደለም
ማለት ነው። ስለዚህ ሳይንሳዊ ነው እና ሁለተኛ አሁን ዓለም የደረሰችበትን የሰብል ርጭት ወይም የሰብል መከላከል ስራ የሚደረገው በአውሮፕላን ነው። ከዚህ ውጪ የለም። ድሮን ከዛ በታች ነው። ስለዚህ አሁን እንደ ሀገራችን ተስፋ ሰጪና ውጤታማ ነው።
ሁለት መኪኖችን ብቻ ማሻገር የሚችልና ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራብ
በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃ ይሰጡናል።
እንግዶችንም ጋብዘናል። ምን ጉዳይ ይዟል ካላችሁ በጥቂቱ እናስተዋውቃችሁ።
ኢትዮጵያ ለቀጠናዊ የኃይል ግንኙነት የናይል ተፋሰስ ሀገራት ተወካዮች
የሰው ሕይወትና ንብረት ሲወድም እናያለን።
አንድ ማዳበሪያ አንድ ዘር በነጋዴ እጅ ከታየ እርምጃ ይወሰዳል።
እና ከዚህ በላይ ሊጨምሩ የሚፈልጉ ቢኖሩ ወይም ደግሞ በሂደቱ ላይ ቅሬታ ቢኖራቸው ወላጆች
በተለይ እንግዲህ በአሁኑ ወቅት እንግዲህ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የባህር ወለል ሙቀት
ሊሆኑ ይችላሉ። እነሱን ይዘው እንዳይመጡ ጥብቅ ክልከላ ተደርጓል።
የኢትዮጵያ ቴሌቪዥን ነው።
ዜና ኢትዮጵያም እንደቀጠለ ነው። በርካታ የውጭ ሀገር ስደተኞች አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች ኑሮን መስርተው ይኖራሉ። ሪፖርተራችን ሳራ ሳህለስላሴ ያነጋገረችው ሶሪያዊም ኢትዮጵያ ማረፊያዬ ሀገሬ ይሆናለች ይላል። ኢትዮጵያዊትም አግብቶ የሶሪያ ምግብ ቤት ከፍቶ እዚሁ አዲስ አበባ ውስጥ ይኖራል። በዚህ ጉዳይ ላይ ተከታዩን ዘገባ አሰናድታለች። ተከታትለን እንመለስ።
ሰላም ተመልካቾቻችን፣ ዛሬ በዚህ ቦሌ ሚካኤል አካባቢ በሚገኝ አንድ የሶሪያዊ ምግብ ቤት ተገኝተናል። በዚህ ምግብ ቤት ውስጥ ምን አይነት የሶሪያ ምግቦች ይዘጋጃሉ የሚለውን ከአህመድ ጋር ቆይታ እናደርጋለን። በተወሰነ መልኩ አማርኛ ይችላል መሰለኝ። ሰላም አህመድ፣ እንዴት ነህ? ዛሬ እንግዲህ የእናንተን ምግብ ባህላችሁን ለማወቅ መጥተናል።
Chicken ሻወርማ ዶሮ እየበሰለ ማዮኔዝ ይደረጋል።
አንድ ማንኪያ።
አንድ ማንኪያ።
ቀይ ቀይ ብቻ ወደ ውስጥ አይበሰልም። እንደዚህ አሁን ሞክሪ ሻወርማ። ተመሲ ለዶሮ ለዶሮ።
በጣም ነው የሚጣፍጠው።
ይጣፍጣል። አሁን ጀምሪ እዚህ ጋር ወደ ውስጥ።
ምን እንዳለ
ሶማሊ አለ እሱ ሰፈር፣ ሀበሻ አለ። ብዙ ብዙ ሰው ሶማሊ እሱ ሰፈር በስ ሁሉም ይበላል። አሁን ሁሉም ለመደ ሻወርማ። አሁን ውሰዴ ይትበራል።
አንድ
አሁን እሱ special አሁን ትንሽ ያህል በቃ አሁን special እሱ ደርሷል።
አህመድ ሙስጠፋ፣ ኢትዮጵያ ውስጥ ምን ያህል አመት ኖርክ?
አመት ኢትዮጵያ ውስጥ 5 አመት፣ ከስድስት አሁን ብገባ ነው 6 አመት። በዚህ ከሰው ተሰራ በኋላ ትንሽ ትንሽ ብር ያዘ ተከፈተ ስራ ቦታ ለኔ ለራሴ።
ትንሽ ሰርተህ የራስን ሬስቶራንት ከፈትክ። የሶሪያ ምግቦችን ነው እየሰራህ የምትሸጠው?
ለሶሪያ ምግብ ሩዝ፣ chicken ሻወርማ፣ ስጋ ከባብ፣ meat ከባብ፣ ዶሮ አለ፣ ፈላፍል እሱ ሽምብራ ምናምን የበሰለ።
ቤት ውስጥ ስትገባ ምንድን ነው ወደህ የምትበላው ምግብ ሚስት የምትሰራለህ?
ዶሮ ወጥ፣ ፍርፍር ብዙ ጠፋ፣ ሽሮ ምናምን፣ ሽሮ በወዳለው፣ ዶሮ ወጥ፣ እንቁላል ምናምን እሱ በጣም በወዳለው፣ ጥብስ ብዙ ምግብ አለ። እኔ በወዳለው በርበሬ ምናምን በጣም በወዳለው። ኢንሻአላህ ሰላም በኋላ ለሁሉም ሰው ወአመሰግናለሁ ለኢትዮጵያ መጀመሪያ ለአዲስ አበባ።
መልካም ስራ ይሁንልህ። እንግዲህ መሐመድ በጣም አመሰግናለሁ።
Thank you so much.
የረሃብ ስሜት ተሰማኝ።
ምሳ ነው ይቀጥላል።
አዎ፣ እንግዲህ ሶሪያዊው ስራ ፈጣሪ እንደተመለከት ነው ከ5 ዓመት በላይ ኢትዮጵያ ውስጥ ኖሯል። የትዳር አጋሩም ኢትዮጵያዊት ሆናለች። አማርኛ በዛ ላይ እንዴት አቀላጥፎ እንደሚናገር ሰማሁ አይደል?
አዎ፣ እንግዲህ ሄደሽ ደግሞ ምግቡን መቅመስ ነው በደንብ።
በአካል አዎ፣ በነገራችን ላይ በጣም ከመላመዱ የተነሳ የምትወደው ምግብ ሲባል ዶሮ ወጥ ብሏል። እነሱ ዶሮን በሌላ መልኩ ነው የሚያውቁትና ሲሰራም እንዳየ ነው በሻዋርማ መልኩ እንግዲህ ሶሪያ ውስጥ የተለመደ ስለሆነ የከፈተው ምግብ
እንደዚህ አይነት ገጠመኞች በተለያዩ ቦታዎች ላይ አሉ። ለቅሶ ቤትም ሄዶ ቆሎ ሲያስቆርሱ ዶሮ ይሻለኛል ያለም ሰው አለ።
ሁሌ የሚገኝ ምግብ መስሎት ነው። ጥሩ። ለማንኛውም ዜና ኢትዮጵያ ይህንን ጉዳይ ዳስሷል። ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘ ነው በትንታኔ ወደ ያዝነው ዘገባችን ነው የምናልፈው። የእስራኤል ጠቅላይ ሚኒስትር የጋዛውን ጦርነት አሳካበታለሁ ያሉትን እቅድ ይፋ አደርጋለሁ አሉ። በመቶዎች የሚቆጠሩ የቀድሞ የእስራኤል ከፍተኛ ባለስልጣናት ደግሞ የአሜሪካኑ ፕሬዝዳንት የጋዛውን ጦርነት እንዲያስቆሙ ጥሪ አቅርበዋል። ሰይፉ ገብረ ጻዲቅ።
ሐማስ የፍልስጤም ሉዓላዊ ሀገርነት እስኪረጋገጥ፣ እስራኤል ደግሞ ታጋቾች እስኪለቀቁና አጋቹ ሐማስ እስኪደመሰስ ዘመቻው አይቆምም እያሉ ነው። የጋዛው መከራ ዋነኛ ተዋናያን የአካባቢው ነዋሪዎች እንጂ የሐማስ ታጣቂዎች አሊያም የእስራኤል ወታደሮች አይደሉም። ለረሃብ አደጋ የተጋለጡት የጋዛ ነዋሪዎች ከረሃብ ሞት ለማምለጥ የእርዳታ ለመቀበል በተሰበሰቡበት ነው እየተፈጸመባቸው ባለው ጥቃት እየሞቱ ያሉት። የጋዛው ጦርነት እንዲያበቃ ዓለም አቀፉ ጫና በበረታበት ወቅት ነው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱን አሳካበታለሁ ያሉትን እቅድ ይፋ አደርጋለሁ ያሉት።
በጋራ መቆም ይኖርብናል። ተባብረን መዋጋት አለብን። የጦርነቱን ግብ እስክናጠናቅቅ ሶስት ግቦች አሉ። ጠላትን ማሸነፍ፣ ታጋቾችን ማስለቀቅና ጋዛ የእስራኤል ስጋት እንደማትሆን ማረጋገጥ እቅዶቻችን ናቸው። ካቢኔው ተሰብስቦ በዚህ ሳምንት ለጦሩ መመሪያ እንሰጣለን።
የኔታንያሁ እቅድ ገቢራዊ ከሆነ ደግሞ የጋዛ መከራ ተጠናክሮ መቀጠሉ አይቀሬ ነው። ይህ ደግሞ በጦርነት ብቻ ሳይሆን በረሃብም ነዋሪዎች የሚረግፉበት ይሆናል። የአካል ጉዳቱና ስደቱም መክፋቱ አይቀሬ ነው። በሊቱኒያ መዲና ቪልኒዩስ ጉብኝት ያደረጉት የእስራኤል ፕሬዝዳንት ይስሐቅ ሄርዞግ ታጋቾቹን እናስለቅቃለን ብለዋል።
ሁሉንም ታጋቾች እናስለቅቃለን። ይህ ለጋዛው ቀውስ መሰረታዊ መፍትሄ መሆን አለበት።
ሐማስ ታጋቾቹን ለመልቀቅ እንደ እስካሁኑ ዳተኛ ከሆነ እስራኤል የሞት ሽረት ትግል ማድረጓ አይቀሬ በመሆኑ መጪው ጊዜ ለጋዛ ነዋሪዎች አስፈሪ ነው። የፈረንጆቹን ጥቅምት 7 23 የሐማስን ድንገተኛ ጥቃትና እገታ ተከትሎ የተቀሰቀሰው የጋዛው ጦርነት 22 ወራትን ሊያስቆጥር የቀናት ዕድሜ ነው የቀረው።
በሐማስ ታግተው ከተወሰዱት 251 ሰዎች 49ኙ በታጣቂ ቡድኑ ቁጥጥር ስር እንዳሉ ይታመናል። የጋዛው ጦርነት እንዲቆም ጥሪ እየተሰማ ያለው ከውጭ ብቻ አይደለም፣ ከሀገር ውስጥም ጭምር እንጂ። 550 ገደማ የሚሆኑ የእስራኤል የቀድሞ ባለስልጣናት ለልዕለ ኃያሉ ሀገር መሪ ለዶናልድ ትራምፕ በጻፉት ደብዳቤ የጋዛው ጦርነትን እንዲያስቆሙ ተማጽኖ አቅርበዋል። ጥሪውን ካቀረቡት የእስራኤል የቀድሞ ጉምቱ ባለስልጣን አንዱ ናቸው። የአገሪቱ የደህንነት ኤጀንሲን ከፈረንጆቹ 1996 እስከ 2000 የመሩት አሚ ያሎ ጦርነቱ በፍጥነት መቆም አለበት ብለዋል።
ጦርነቱ ሲጀመር ፍትሐዊ ነበር፣ ራስን የመከላከል ዓላማ ያለው። አሁን ግን ፍትሐዊ ሳይሆን ፖለቲካዊ ግብ ነው ያነገበው። 70% እስራኤላውያን ጦርነቱ እንዲቆም ይፈልጋሉ። ይህ ሊከበር ይገባል።
ትራምፕ የቀድሞ የእስራኤል ሹማምንቶችን ተማጽኖውን ያደርጋሉ የሚለውና ኔታንያሁስ በዚህ ሳምንት መጨረሻ ይፋ አደርገዋለሁ ያሉትን የዘመቻ ዕቅድ ይሰርዛሉ የሚለው በቀጣይ ምላሽ ያገኛሉ ወይ የሚሉ ጥያቄዎች የተለያዩ መገናኛ ብዙኃን የመነጋገሪያ አጀንዳ ሆነዋል። የጋዛ የጤና ሚኒስቴር መረጃ እንደሚያሳየው በእስራኤል የጋዛ ዘመቻ የሞቱ ሰዎች ከ60 ሺህ በላይ ናቸው። ትላንት ብቻ በጋዛ የተገደሉ 94 ሰዎች ሲሆኑ ከእነዚህ ውስጥ ቢያንስ የ24 ሕይወት ያለፈው እርዳታ እየተጠባበቁ ባሉበት ወቅት ነው ተብሏል። ረሃቡ ግን እየጎዳ ያለው ፍልስጤማውያን ብቻ አይደለም፣ በሐማስ እገታ ስር ያሉትም ጭምር እንጂ። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር በረሃብ በተጎዳ ታጋች ምስል ታጅቦ በሰጡት ጋዜጣዊ መግለጫ የሐማስን ድርጊት ኮንነዋል። በሐማስ ለእይታ የቀረበው ምስል የታጋቹ ኢቭታር ዳቪድ ሲሆን ምስሉ ይፋ መደረጉን ተከትሎ ቤተሰቦቹ ጭንቀት ውስጥ መግባታቸውን ኤኤፍፒ ዘግቧል።
የውጭ ምንዛሬና ዓለም አቀፍ የግብይት መረጃውን ደግሞ ከቅንብሩ ተከታትለን እንመለስ።
ወደ ስፖርት ዘገባችን ስናልፍ ቸልሲ በአዲሱ ባለሀብት ቶድ ቦሊ ስር በ3 ዓመታት ውስጥ 50 ተጫዋቾች በማስፈረም ወደ ስብስቡ ቀላቅሏል። በዘንድሮ የዝውውር መስኮትም ከተከፈተበት ጊዜ አንስቶ ክለቡ የነቃ ተሳትፎን እያደረገ የሚገኝ ሲሆን እስካሁን ስምንት ተጫዋቾችን አስፈርሟል። የምዕራብ ለንደኑ ክለብ በቀጣይም ሌሎች ተጫዋቾችን ወደ ስብስቡ እንደሚቀላቀል ይጠበቃል። ሀና ታሪኩ።
ሩሳዊ ባለሀብት ሮማን አብራሞቪች ቼልሲን ከተሰናበቱ በኋላ የሰማያዎቹን የባለቤትነት መብት የገዙት ቶዲ ቦሊ ክለቡን ከተረከቡበት ማግስት አንስቶ በ3 ዓመታት ውስጥ ብቻ ለ50 ተጫዋቾች ከ1.2 ሚሊዮን ዩሮ በላይ ወጪ አድርገዋል። አሜሪካዊ ባለሀብት ቶዲ ቦሊ የለንደኑን ክለብ ባለቤት ከሆኑ በኋላ ክለቡን ለማጠናከር በእንግሊዝ ብሎም በአውሮፓ መድረኮች ተፎካካሪ ለማድረግ በሚጫወቱባቸው ክለቦች ጥሩ ግልጋሎት የሰጡ፣ ተስፋ ሰጪ እንቅስቃሴን ያደረጉና በቀጣይ ጊዜ ወጥ በሆነ አቋም ክለቡን ያገለግላሉ ያላቸውን 50 ተጫዋቾች ወደ ስታምፎርድ ብሪጅ እንዲመጡ አድርገዋል። ባለሀብት ወደ ሰማያዎቹ ከመጡ በኋላ ራሂም ስተርሊንግን ከማንቸስተር ሲቲ በማስፈረም ዝውውራቸውን ሀ ብለው ጀመሩ። የኋላ ኋላ በክለቡ ሳይፈለግ ወደ አርሰናል አመራ እንጂ። በመጀመሪያ ዓመታቸው 17 አዳዲስ ተጫዋቾችን አስፈረሙ። ሞይሴስ ካይሴዶ እና ኢንዞ ፈርናንዴስ ከ100 ሚሊዮን ፓውንድ በላይ ወጪ ተደርጎባቸው የሰሜን ለንደኑን ክለብ ተቀላቀሉ። ናፖሊን ከረጅም ዓመት ጥበቃ በኋላ ስኩዴቶን ሲያሳካ ወሳኝ ተጫዋች የነበረው ኩሊባሊም በ33 ሚሊዮን ዩሮ የቼልሲን በር የረገጠ ተጫዋች ነበር። አንድ ዓመት ብቻ በስታምፎርድ ብሪጅ ቆይቶ ወደ አልሂላል አቅንቷል። በብራይተን ጥሩ ጊዜ ያሳለፈው የመስመር ተከላካዩ ማርክ ኩኩሬያ በ66 ሚሊዮን ፓውንድ፣ ዌስሊ ፎፋና በ75 ሚሊዮን ፓውንድ የዝውውር ሂሳብ ወጥቶባቸው ወደ ለንደን ያቀኑ ተጫዋቾች ናቸው። ሚካይሎ ሙድሪክ፣ ፔር ኤምሪክ ኦባሜያንግ የመሳሰሉ ተጫዋቾች ደግሞ ያለ ጥቅም ክለቡን ለቀው የወጡ ተጫዋቾች ናቸው። በኤንዞ ማሬስካ እየተመሩ የዓለም ክለቦች ዋንጫን ሳይጠበቁ ማሳካት የቻሉት ቼልሲዎች የዘንድሮ የዝውውር መስኮት ከተከፈተበት ጀምሮ በዝውውር ገበያው ላይ ተሳትፏቸውን በርትተው ቀጥሏል። ከሰሞኑ ከአያክስ አምስተርዳም ቼልሲን የተቀላቀለው ሆላንዳዊ ተከላካይ ጆር ሃቴ የባለሀብቱ 50ኛ ፈራሚ ሆኖ ወደ ስብስቡ ተቀላቅሏል። በ2024/25 13 ተጫዋቾችን ያስፈረመው ቶዲ ቦሊ በዚህ ዓመት ደግሞ ጆ ፔድሮን፣ ሊያም ዲላፕንና ጄም ጊተንሰን ጨምሮ እስካሁን ስምንት ተጫዋቾችን አስፈርሟል። ቶዲ ቦሊ ባለፉት 3 ዓመታት ለተጫዋቾች ዝውውር ከ1.2 2 ሚሊዮን ዩሮ በላይ ወጪ አድርጓል። ቶዲ ቦሊ በሚወስዳቸው የዝውውር ውሳኔዎቹ አስገራሚነቱ አሁንም ቀጥሏል። በሚቀጥለው የውድድር ዓመት ተፎካካሪ ለመሆን እየሰራ የሚገኘው ክለቡ በቀጣይም አዳዲስ ተጫዋቾችን እንደሚያስፈርም ይጠበቃል። የተለያዩ ተጫዋቾችም ከክለቡ ጋር እየተለያዩ ይገኛሉ።
ከኢትዮጵያ ቴሌቪዥን እኩለ ቀን 6 ሰዓት ጀምሮ ወደ እናንተ ሲደርስ የነበረው የዛሬው የዜና ኢትዮጵያ መሰናዷችን በዚህ ተጠናቋል።
አብራችሁን ስለነበራችሁ እናመሰግናለን። መታሰቢያ ደረጀና ጌታቸው ይግዛው ዜና ኢትዮጵያን መርተናል። ዳይሬክተራችን ገዛኸኝ ዳዲ እንዲሁም ደግሞ የዜና ኢትዮጵያ ዋና አዘጋጅ ፋሲካ እያሌው ከመላው የስቱዲዮና የቴክኒክ ባለሙያዎች ጋር በጋራ በመሆን ነበር ቆይታ ያደረግነው። በሰላም ዋሉ።